ማነው ስምህ?
በረከት እባላለሁ።
ከየት ሀገር መጣ?
ከሐዋሳ ከዚሁ።
ሐዋሳዎች ይዛችሁኛል ማለት ነው።
እንላቀቅ።
ለምን መጣ ወደፊት ለፊት?
ይቅርታ ለመጠየቅ ነው የመጣሁት። በመጀመሪያ ደረጃ እግዚአብሔርን፣ በመቀጠል ቤተሰቦቼን እና ብዙ ጓደኞቼን የበደልኳቸው አሉ። ሁሉንም ይቅርታ ማለት እፈልጋለሁ። እኔ እንደዚህ እንደምታየው አይደለሁም። በጣም አስቸጋሪ ሰው ነኝ። ሌባ ነኝ። ሱሰኛ ነኝ። የምሰርቀው ከቤተሰቦቼ ነው። ያው አስፈቅጄ ነው የምዘርፈው። ከልጅነቴ ጀምሮ ያደገብኝ ባህሪ ነው። ከቤት እየሰረቅኩ ነው ያደግኩት። ቤት ውስጥ ማልሸጠው ነገር የለም። በቃ ከእናት ከአባቴ ከኪስ ብር ወስዳለሁ። የእናቴን የአንገት፣ የጆሮ፣ even ቀለበት፣ ወርቋን ሁሉ ሽጬባታለሁ። ከአባቴ ከቁልፉ ላይ ሁላ ፍላሹን አውጥቼ እሸጣለሁ። ልብሱን እሸጣለሁ። የእህቶቼን የወንድሞቼን ልብስ፣ ስልክ እሸጣለሁ። ላፕቶፕ፣ ሁለት ላፕቶፕ ሽጫለሁ።
ታዲያ የቀረ የለማ?
የቀረ ነገር የለም ቤት።
Flash ሸጣል።
አዎ።
የአባትንም ልብስ ትሸጣል።
እሸጣለሁ። ሁሉንም አውጥቼ እሸጣለሁ።
ምን ነው?
ያው ሰይጣን ነው እንደዚህ የሚያደርገው።
ለሱሱ ብለህ ነው?
ለሱሱ ብዬ ነው። ሁለተኛ ቤተሰብ ጎድቼ ጓደኞቼን በደንብ አስደስታለሁ። አብዛኛው ጓደኞቼ ስራ እንደምሰራ ነው የሚያውቁት፣ ገንዘብ እንዳለኝ። ግን ያው አንተ እንዳልከው ነው። ቤተሰቦቻችንን ጎድታ ምንም ሱሰኛ ስንባል ሁላችንም ገንዘብም ስራም የለንም። ቤተሰብ አስቸግረን ለምነን ወይ ሰርቀን ነው የምናመጣው። አሁን በእንደዚህ አይነት ህይወት ውስጥ ጓደኞቼን ከቤተሰብ በመስረቅ ጓደኞቼን አስደስታለሁ፣ ራሴን አስደስታለሁ። ሁለተኛ ነገር ደግሞ ይሄ አሁን ጓደኛዬ ይቅርታ መጠየቅ እፈልጋለሁ ያልኩት ጓደኛዬ ታስሬ ነው የወጣሁት። አሁን በዋስ ነው የወጣሁት። በ30 ሺህ ብር ዋስ ነው የወጣሁት። የዛሬ 2 ወር ሰኔ 4 መሰለኝ፣ ሰኔ 4 ወር 7 ነው ከአንድ ጓደኛዬ ሞተር ተቀብዬ እዚህ ሰው ይዤ ልምጣ ብዬ ወጣሁ። በዛው ሽጬው አዲስ አበባ ሄድኩኝ።
ሞተሩን ሸጥከው?
ሞተሩን ሽጬው በዛው አዲስ አበባ ገባሁ።
ከዛስ?
ከዛ አንድ አጋጣሚ አብሮኝ ሞተሩን የወሰደው ልጅ አለ። በሰዓቱ እኔ ነኝ ሞተሩን ከእጁ ተቀብዬ ሄድኩት። አብረን ሸጥነው፣ ተዝናናን፣ ጨፈርንበት ብሩን።
ስንት ብር ሸጣችሁ?
65 ሺህ ብር ሸጥኩት እና 20 ቀን አልሞላውም ብሩን ሳጠፋው።
የት አጠፋው?
አዲስ አበባ ስጨፍርበት ስጠጣበት አለቀ ብሩ። እና ይሄን ክስ ቤተሰብ ጋር ይዞት ሲሄድ ልጁ አባቴ በጣም ከአቅሙ በላይ ስለሆነ እኔ አይመለከተኝም፣ already ከ18 ዓመት በላይ ነው፣ ኃላፊነቱን ራሱ ይውሰድ ብሎ ነበረ። የሚገርመው ይህን ከአዲስ አበባ ተይዤ እንደመጣ የሚያደርገኝ አብሮኝ ከኔ ጋር የሰረቀው ልጅ ነው። አሳልፎ ሰጠኝ።
አብራችሁ ሸጣችሁት?
አብረን ሸጥነው።
አንተ ሞተሩ ስትነዳ እሱ ከኋላ ቁጭ ብሎ ነበር?
Actually ሞተሩን እየነዳ የነበረው እሱ ነው። እኔ ወደ እሱ ጋር ቀጥታ ይዤ ሄድኩኝ። እሱ ነው ገዢውን የሚያውቀው። ከኋላ ተቀምጬ ወስደን አብረን ሸጥነው።
ከዛ ተያይዛችሁ 60 ስንት ሺህ ብር?
65 ሺህ።
65 ሺህን ይዛችሁ አዲስ አበባ ሄዳችሁ?
አዎ።
አብራችሁ ጠጣችሁበት?
አብረን ጠጣንበት።
ሲያልቅ እሱ ምን አደረገ?
አሳልፎ ሰጠኝ። ያው
ከዛ እሱ ነፃ ሆነ።
እሱ ነፃ ሆነ፣ አልተያዘም። ያው እኔም በሰዓቱ አልጠቆምኩም፣ ምክንያቱም እሱ ያደረገው አልመሰለኝም ነገሩን። ታናሽ ወንድሙ ቤት ነበር ያረፍነው ከዚህ አዲስ አበባ ሄደን እና ልጁ አብዛኛውን ጊዜ ቤት ውስጥ መቀመጥ የማይወድ ልጅ ነው። Walk ማድረግ ይወዳል፣ መንቀሳቀስ ይወዳል፣ ብቻ ቤት ውስጥ መቀመጥ አይወድም። እና እንደ አጋጣሚ የዛን ቀን የተያዝኩኝ ቀን እኔ ቤት ውስጥ ምግብ cook እያረኩኝ ነበረ፣ ምግብ እየሰራው ታናሽ ወንድሙ ልብስ ከሐዋሳ ተልኮልሃል ተብሎ ልብስ ሊቀበል ሊወጣ ነው እና እንሂድ እንሂድ ይለኛል አስሬ። አይ እኔ ምግብ እየሰራው ነው፣ ለምን ከወንድም ጋር አትሄድም አልኩት። ወንድሙም የጀመርኩትን ምግብ እኔ እጨርሳለሁ አንተ ሂድ አሉኝ። ለሁለት ምንም አላሰብኩም። ቁምጣ ነበር የለበስኩት። በቁምጣና በቲሸርት ወጥቼ ጠዋት አብዛኛው ሱሰኛ morning እንደሚለው morning ሲጋራ እያጨስኩኝ ነው። በሲቪል መጥተው ፖሊሶች ያዙኝ። በቁምጣና በቲሸርት በካቴና ታስሬ ነው የመጣሁት። እቺ ምልክት እንደምታያት ፖሊሶቹ መሀል በካቴና ቁጭ ብዬ ነው ባለሞተሩ በቦክስ የመታኝ በቀለበት።
ባለሞተሩ ጓደኛ ነው?
አዎ ጓደኛዬ ነው። High school አብረን የጨረስነው። ከ high school ጀምሮ ጓደኞች ነን እና በጣም ይቅርታ ማለት እፈልጋለሁ። እሱ ነው።
ቤተሰቦቼን በጣም በቃ አሳብጃቸዋለሁ። ይሄ የመጨረሻ እድል ብሎ ነው አባቴም ይዞኝ የመጣው። አባቴ እኔን ለማናገር ፖሊስ ጣቢያ ሲመጣ በቃ አይወጣም ከውስጥ፣ አንዴ ሊያናግረኝ ሊያስወጣኝ ሲል አይወጣም ምናምን እያሉት ፖሊሶቹም መርማሪዎቹም እኔ እንድታሰር ፈልገዋል። እኔ የመጀመሪያ ደረጃ ችሎት ነበር የቀጠረኝ። የ15 ቀን ቀጠሮ ሰጥቶኝ በቀጠሮ የቀን ፍርድ ቤት ሲሄድ ከመጀመሪያ ደረጃ case ኡን ወደ ከፍተኛ ፍርድ ቤት ወስደውታል። ክፋቱ እዛው እያለሁ ሁለተኛ ክስ መጣብኝ። ከአንዱ ጓደኛዬ ደግሞ እንደዚህ ስልክ ወስደን ነበር ለሁለት፣ ሁለተኛ ክስ ተጨመረብኝ። እሱንም ከፍዬ ነው የወጣሁት እና ቤተሰቦቼን በጣም ከምለው በላይ በጣም አስቸግሬያቸዋለሁ።
ትምህርቱስ?
ትምህርት ካምፓስ ሁለተኛ ዓመት ነው ያቆምኩት። እዚያው ሐዋሳ referral psychiatrist ተማሪ ነበርኩኝ። ያው በዚህ በሱሱ ምክንያት ትምህርቴንም አቁሜያለሁ።
ምን ተረዳን ሳስተምር ታዲያ?
ብዙ ነገር ተምሬያለሁ። ስለ ለውጥ ባስተማርከው ለውጥን አብዛኛው እኔ እንደሚመስለኝ አብዛኛው ሱሰኛ ለውጥ ይፈልጋል ሁሉም። ምክንያቱም ያለበት life ማንንም ያስደስት አይደለም። ከቤተሰብ ሰርቀ ወይም ቀፍለ መቃም መጠጣት በጣም አሳፋሪ ነገር ነው። ያው ለውጥን እንፈልጋለን፣ ግን ለውጥ መምረጥ ወይም ኃላፊነት ዋጋ መክፈል አንፈልግም ሁላችንም። ስለዚህ እኔ ዋጋ ለመክፈል በጣም
ተዘጋጅተሃል።
አባቴ፣ ቤተሰቦቼን አንድ ላይ ጠቅለል አድርጌ ብጠይቅ ደስ ይለኛል። አባቴ፣ እናቴ፣ እህት ወንድሞቼ በጣም የበደልኳችሁ፣ አክስት፣ አጎት፣ በእኔ ስማችሁ የጠፋ ሁላችሁንም ይቅርታ ማለት እፈልጋለሁ። ሁለተኛ እንደዚህ አይነት ህይወት ውስጥ መገኘት አልፈልግም። ያው የሰው ልጅ ይወድቃል። ዋናው ክፋቱ ወድቆ መቅረት ነው። እኔ ደግሞ እነሳለሁ፣ እንደምነሳም አምናለሁ። ጌታ ይረዳኛል። ሁላችሁንም ወዳችኋለሁ፣ ወዳችኋለሁ ብያችሁ አላቅም። ሁሉንም ወዳችኋለሁ። እናት አባቴ፣ በጣም ይቅርታ፣ በጣም ይቅርታ። ጓደኛዬ ዮ በጣም ይረዳኛል። ዮሐናን የሚገርመው ይህንን ሞተር ይዤ ከሄድኩኝም በኋላ ቤኪ እኔ ላይ እንደዚህ አያደርግም፣ የሆነ ሰው ጓደኛው ሌላ ሰው ገፋፍቶት ነው እያለ ይከራከርልኝ ሁላ ነበር። እና ሽጬው ሄጄም በቃ እሰማለሁ ወሬ ያል ሞተሩን የሸጥክበትን ቦታ ብቻ ይንገረኝ፣ አይምጣ እሱ፣ እኔ ከፍዬ እወስዳለሁ ገንዘቡን ይለኝ ነበረ። እና ዮሐናንም በጣም ይቅርታ ማለት ፈልጋለሁ። ያው ዮ በጣም ወድሃለሁ፣ ይቅርታ።